በዚህ የምናልፈው ወደ ስፖርታዊ ዘገባዎች ይሆናል። መረጃዎቹን ሊያደርሰን ደግሞ አማኑኤል ጸጋይ ተዘጋጅቶ እዚህ ስቱዲዮ እየጠበቀን ይገኛል። አማኑኤል፣ እንግዲህ የአየር ሰዓቱ ላንተ ለቃለሁ። መልካም ቆይታ ይሆንልህ።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾች፣ ስፖርታዊ ዜናዎቹ እንደሚከተሉ ይቀርባሉ። 19ኛው የኢትዮጵያ ባህል ስፖርቶች ውድድርና 15ኛው የባህል ፌስቲቫል ትላንት ተጠናቋል። ኦሮሚያ ክልል በባህል ስፖርቶች፣ ደቡብ ክልል ደግሞ በባህል ፌስቲቫል አጠቃላይ አሸናፊ ሆኗል። በቀጣይ ዓመት የሚካሄደውን ውድድር አዲሱ የደቡብ ምዕራብ ኢትዮጵያ ክልል እንዲያስተናግድም ተመርጧል። ኃይሉ አዳነ ዝርዝሩን ያቀርበዋል።
19ኛው የኢትዮጵያ ባህል ስፖርቶች ውድድርና 15ኛው የባህል ፌስቲቫል ፍጻሜውን አግኝቷል። ለ8 ቀናት በ10 የስፖርት አይነቶች በተካሄደው ውድድር 7 ክልሎችና 2 ከተማ አስተዳደሮች ተሳትፈውበታል። ከዚህ በፊት ከተካሄዱ 18 የባህል ስፖርቶች ውድድር መካከል 17ቱን በማሸነፍ ቀዳሚ የሆነው አማራ ክልል በ19ኛው የኢትዮጵያ ባህል ስፖርቶችና በ15ኛው የባህል ፌስቲቫል ላይ በጠባብ የነጥብ ልዩነት ተሸንፎ ሁለተኛ ደረጃን ይዞ አጠናቋል። ደብረ ብርሃን ይህንን ውድድር በደማቅ ሁኔታ አስተናግደዋለች። ይህም በውድድሩ ፍጻሜ በዕለቱ የክብር እንግዳና በኢፌድሪ ባህልና ስፖርት ሚኒስቴር ሚኒስትር ዴኤታ አምባሳደር መስፍን ቸርነት በኩል ተገልጿል።
የአማራ ብሔራዊ ክልላዊ መንግስት የሰሜን ሸዋ ዞን በተለይም ደግሞ የደብረ ብርሃን ከተማን ሕዝብ በአንድ በኩል ኢትዮጵያዊ ወንድማማችነትን፣ ፍቅርን ያለውን ቆርሶ በማብላት ከሌሎች አካባቢዎች የመጡ ወገኖችን ተቀብሎ በማስተናገድ፣ በሌላ በኩል ደግሞ የአማራን ሕዝብ ፍቅርና ሀገር ወዳድነት በሚያንጸባርቅ መልኩ ውድድሩን በማዘጋጀት ላሳየው ከፍተኛ ትጋት ከልብ ላመሰግን እወዳለሁ።
የኢትዮጵያ ባህል ስፖርቶች ፌዴሬሽን ፕሬዝዳንት ኢንጂነር ሰለሞን አስፋው የዘንድሮን የባህል ስፖርትና ፌስቲቫል ውድድር እንዲካሄድ የሕይወት መስዋዕት የከፈሉትን ኢትዮጵያውያንን ጀግኖች አመስግነዋል።
ይህን ውድድርና ፌስቲቫል ያዘጋጀችው የደብረ ብርሃን ከተማ ፍጹም ሰላማዊ መሆኗን እየመሰከርኩ፣ ይህ ሰላምና ደህንነት እንዲመጣ የሕይወት መስዋዕትነት ጭምር የከፈላችሁ ውድ የኢትዮጵያ ልጆች ልፋታችሁ፣ መስዋዕትነታችሁ ከንቱ አልቀረም። በእናንተ መስዋዕትነት እኛ የኢትዮጵያ ልጆች ተሰባስበን በፍቅር፣ በሰላምና በወንድማማችነት ውድድርና ፌስቲቫላችንን አካሂደናልና ዘላለማዊ ክብር ለእናንተ ይሁን እላለሁ።
19ኛው የኢትዮጵያ ባህል ስፖርቶችና 15ኛው የባህል ፌስቲቫል ውድድር ሲጠናቀቅ አማራ ክልል ውድድሩን በጥሩ ሁኔታ በማዘጋጀቱ፣ አዲስ አበባ ከተማ አስተዳደር ደግሞ የባህል ስፖርትን ለማስፋፋት በሰራው ስራ የልዩ ዋንጫ ተሸላሚ ሆነዋል። በባህል ስፖርቶች ኦሮሚያ ክልል በ58 ነጥብ አንደኛ፣ አማራ ክልል በ56 ነጥብ ሁለተኛ፣ አዲስ አበባ ከተማ አስተዳደር ደግሞ በ39 ነጥብ ሶስተኛ ደረጃን ይዘው አጠናቀዋል። በባህል ፌስቲቫል ውድድር ድል ያደረገው የደቡብ ክልል ነው። የስፖርታዊ ጨዋነት ዋንጫን ያሸነፈው ደግሞ አዲስ አበባ ከተማ አስተዳደር ሆኗል። በቀጣይ ዓመት የሚካሄደውን 20ኛውን የኢትዮጵያ ባህል ስፖርቶችና 16ኛውን የባህል ፌስቲቫል አዲሱ የደቡብ ምዕራብ ኢትዮጵያ እንዲያዘጋጅ ተመርጧል። አምባሳደር መስፍን ቸርነትም ለቀጣይ ዓመት ውድድር አዘጋጁ ክልል ከወዲሁ ቅድመ ዝግጅት እንዲያደርግ አሳስበዋል።
ከዚህ ካየነው ልምድ ወስዶ በላቀ ሞራል፣ በላቀ ኢትዮጵያዊ መንፈስ አንድነታችን የምንገልጽበት፣ ተወዳዳሪነታችን የምንገልጽበት ዝግጅት እንዲያደርግ አጥብቄ ማሳሰብ እፈልጋለሁ።
የባህል ስፖርቶች ተዘውታሪ እንዲሆኑ በትኩረት መስራት እንደሚገባ በ19ኛው የኢትዮጵያ ባህል ስፖርቶች ውድድር የተሳተፉ ስፖርተኞች ተናገሩ። የዘንድሮ ውድድር የተካሄደባት የደብረ ብርሃን ከተማ በኢትዮጵያዊነት መንፈስ ውድድሩን በሚገባ ማስተናገዷ ተነግሯል። ኃይሉ አዳነ።
19ኛው የኢትዮጵያ ባህል ስፖርቶችና 15ኛው የባህል ፌስቲቫል ለ8 ቀናት በደብረ ብርሃን ከተማ አዘጋጅነት ተከናውኖ ፍጻሜውን አግኝቷል። ለውድድሩ 10 የስፖርት አይነቶች ቀርበው ተወዳዳሪዎች ለአሸናፊነት ከፍተኛ ትንቅንቅ አድርገዋል። ደብረ ብርሃን ከተማም ታላላቅ ውድድሮችን የማዘጋጀት አቅም እንዳላት ያሳየችበት ሆኖ ተጠናቋል። የውድድሩ ባለቤት የሆኑት ስፖርተኞች ለ8 ቀናት የተካሄደው ውድድር ጥሩና የባህል ስፖርቶችን ለማሳደግ የሚኖረው አስተዋጽኦ ከፍተኛ መሆኑን ተናግረዋል።
በክልሎች መካከል ላይ ያለው የባህል ስፖርት ፉክክር በጣም ደስ የሚልና ለወደፊት ለስፖርቱ የተለያየ እድገት እንዲኖረውና አንዱን ከአንዱ ፍቅር እንዲሸምት የማድረግ ባህሪው በጣም ደስ የሚያሰኝ ነገር ነው።
ውድድሩ በጣም ጥሩ ነው። ማለት ያው ቀን በቀን ቀን በቀን ሰዓት ሰዓትን እየወለደ ቀን ቀንን እየወለደ እዚህ ደርሰናል። አሪፍ ነው።
ያው የመጀመሪያ ጊዜ ነው እዚህ ውድድሩ ላይ ሲመጣ አሪፍ ነው። በጣም ነው የተደሰተን። እዚህ ደብረ ብርሃን እንዲህ እኔ በመጀመሪያ መቼ እዚህ በማየት ትልቅ ነገር ነው።
በ19ኛው የባህል ስፖርቶች ውድድርና በ15ኛው የባህል ፌስቲቫል ላይ አዲሱ የደቡብ ምዕራብ ኢትዮጵያ ክልል ተሳትፏል። ሲዳማ ክልልም በባህል ስፖርቶች ውድድር ለሁለተኛ ጊዜ የተሳተፈበት ዓመት ሆኗል። ለውድድር በቀረቡ በሁሉም የስፖርት አይነቶችና በባህል ፌስቲቫሉ ላይ የክልሎችን ጠንካራ ተፎካካሪነት መመልከታቸውን ስፖርተኞች ነግረውናል።
አማራ ክልል ከምንም በላይ በጣም ደስ የሚል እንቅስቃሴ ነው እያደረገ ያለው። ለምን? ምክንያቱም ካለው ወቅታዊ ሁኔታ አንጻር ይህንን ችግር ተቋቁሞ በቃ የክልሌን ሞራል አላኮስም በማለት ከተለያዩ ወረዳዎችና ዞኖች ተመልምለው ክልሉን ወክለው እንዲመጡ የተደረጉ ስፖርተኞች፣ ያው ድሮም በነበሩበት የተሻለ ውጤት ያመጡ የነበሩ ስፖርተኞችን በመሰብሰብ በእርግጥ ያለው ችግር ትንሽ የከፋ ቢሆንም ያንን ተቋቁሞ ግዴታ ውድድሩን ለማካሄድ በሙሉ confidence እዚህ ደረጃ ደርሷል።
ሲዳማ፣ ደቡብ ምዕራብ ምናምን አዳዲስ ናቸው፣ እንደ ድሮ አይደለም። ጥሩ ነው። አሪፍ ፉክክር ላይ ናቸው ያሉት። በተለይ አማራና ኦሮሚያ አካባቢ ያለው ነገር ደስ ይላል። ጥሩ ፉክክርም ላይ ነን ያለ ነው። ሁሉም የራሱ የራሱ የሆነ ነገር፣ ሁሉም የራሱ የሆነ ጥሩ ጎን አለው።
የኢትዮጵያ ባህል ስፖርቶች ፌዴሬሽን የባህል ስፖርቶችን ተዘውታሪነት ለማሳደግ የተለያዩ ስራዎችን ጀምሯል። ተወዳዳሪ ስፖርተኞችን በዓመት አንድ ጊዜ በውድድር መገናኘት ብቻውን የስፖርቶችን ተዘውታሪነት አያሳድገውም፣ ስልጠናዎችን መስጠት ይገባል ብለዋል።
የባህል ስፖርቱን ተዘውታሪ እንዲሆን ለማድረግ ግዴታ ምናልባት አሁን ልክ እንደ ዘመናዊ ስፖርቶች ፕሮጀክቶች ቢቋቋሙና እንዲህ በአመት አንድ ጊዜ ብቻ ሳይሆን ፕሮጀክት ከተቋቋመ ልክ እንደ ክለብ አድርጎ የልምድ ልውውጥም እየተደረገ ቢያንስ በ3 ወርም ይሁን በ4 ወር or በ6 ወርም ይሁን የተለያዩ ውድድር ቢካሄድ የባህል ስፖርቱን እድገት እንዲኖር ያደርገዋል ማለት ነው።
ትኩረት መስጠት አለበት። ይሄ መሰልጠን አለበት። በየወረዳም በየዞኑም ያለው ማሳመር አለበት። አሁን እኮ ይሄ በደንብ በተሻለ ብሰለጠን ኑሮ እኮ ጥሩ ውጤት ይመጣል ብዬ ነው የማስበው። ለኢትዮጵያ ከዛ ውስጥ አንዱ በኢትዮጵያ ደረጃ ይታወቃል ብዬ ነው የማስበው እና ትኩረት ብሰጥ ይሻለኛል ብዬ ነው የማስበው።
ደብረ ብርሃን ውድድሩን ከጅምሩ እስከ ፍጻሜው በብቃት አስተናግዳለች። የከተማዋ ነዋሪዎችም ተሳታፊ ስፖርተኞችን የእንግዳ ስሜት እንዳይሰማቸው አድርገው አስተናግደዋል።
ምን ሆነ አይበርድም ልብስ የለም እንደ ይላል። እኔ ደግሞ በቃ ሰዎች እንደውም ጓደኛ አለ እዛ ሰጥቶኝ በቃ ልበስ አንተ እኮ ይበርዳል እኮ እንዲህ ምናምን ብሎ ልብስ ሰጥቶኝ አሁን ቤት ነው ያለ እና የህብረተሰቡ አቀባበል ክብር በጣም ነው ደስ የሚለን ያለን። ደብረ ብርሃን ላይ ያሉ ሰው በጣም ነው የተደሰነ። እኛ ራሳችን በቃ አንድነት አለ ብዬ ነው የምገልጸው።
የቤትኪንግ ኢትዮጵያ ፕሪሚየር ሊግ 14ኛ ሳምንት ጨዋታዎች ከዛሬ ጀምሮ ይካሄዳሉ። ባህር ዳር ከተማ ከሰበታ ከተማ ጋር 10 ሰዓት ላይ ጨዋታውን ያደርጋል። የጣና ሞገዶቹ ከድሬዳዋ ጋር ያለ ግብ ከተለያዩበት ጨዋታ መልስ ሙሉ 3 ነጥብ ለማግኘት ጨዋታቸውን ያደርጋሉ። ወጥ አቋም ማሳየት የተሳነው ባህር ዳር ከተማ በፕሪሚየር ሊጉ 18 ነጥብ ይዞ ስድስተኛ ደረጃ ላይ ይገኛል። ተጋጣሚው ሰበታ ከተማ ከዋና አሰልጣኙ ዘላለም ሽፈራው ጋር በገባው ሰጣ ገባ ምክንያት ዛሬ በምክትል አሰልጣኙ እየተመራ ይጫወታል። ሰበታ እስካሁን ከ13 ጨዋታዎች አንድ ብቻ በማሸነፍ በ7 ነጥብ በሊጉ ግርጌ ላይ ይገኛል። በዛሬ ተጠባቂ ሁለተኛ መርሃ ግብር ፋሲል ከነማና ኢትዮጵያ ቡና ይገናኛሉ። ፋሲል በሊጉ ሶስተኛ ደረጃ ላይ ሲሆን ኢትዮጵያ ቡና ሰባተኛ ነው። በ13ኛ ሳምንት ፋሲል በሐዋሳ፣ ኢትዮጵያ ቡና በአርባ ምንጭ ከተማ ከተሸነፉ በኋላ ዛሬ ጨዋታቸውን ያደርጋሉ። ቡድኖቹ ከሽንፈታቸው ለማገገምና ከመሪዎቹ ላለመራቅ ምሽት 1 ሰዓት ላይ የሚያደርጉት ጨዋታ ተጠባቂ ነው።